ዳግም። ተረት ተረት።
የላም በረት።
አንዲት ጦጣ እየመጣች እያለ አንዷ እንቁላሊቷ በላቻት።
እሺ።
አንዷ ደግሞ እየመጣች እያለ እየመጣች እየመጣች በላቻት። ከዛ አንዲት ጦጣ መታ ጠጣችባት። ተረቴን መልሱ አፍን በዳቦ። ስሜ አምላክ ይባላል። እንቆቅልሽ።
ምን አውቅልሽ?
በሯን ዘግታ የምታጨበጭብ።
እስቲ አንድ ላይ መልሱላት። ሽሮ። ልክ ናቸው አይደል? በጣም ጎበዝ፣ አጨብጭቡላት።
ስሜ አዶናይ ይባላል። ተረት ተረት።
የላም በረት።
አንድ አንበሳ ነበረ።
እሺ።
ከዛ በኋላ አንበሳው ጦጢቷን በላት። ከዛ በኋላ ደግሞ በላትና ወርወራት። ተረት መልሱ፣ በዳቦ መልሱ። ስሜ ዜማ ይባላል። እንቆቅልሽ። ነጭ ስፖርተኛ ተገልብጦ ፈንድሻ። እኔ ፊሊጶስ ሰለሞን እባላለሁ። ሌባው አንድ ቀን ሰረቀ ጎመን፣ ፖሊሱ ተከተለው ማጅራቱን ያዘው። ሌባው ተገረፈ እየለበለፈ፣ ሰርኮ ለማሰብ እጁን መሰብሰብ፣ ሰርኮ ለማሰብ እጁን መሰብሰብ። ስሜ ሮዳስ ናታን ይባላል። ያመጣሁላችሁ እንቆቅልሽ። እንቆቅልሽ።
ምን አውቅልሽ?
ለብቻዬን የምኖረው፣ መውጣት ስፈልግ ግድግዳውን ሰብሬ እወጣለሁ።
ለብቻዬ ነው የምኖረው፣ መውጣት ስፈልግ ግድግዳውን ሰብሬ እወጣለሁ ነው። የሚያውቀው ሰው አለ?
አዲስ አበባ ሄጄ ሁሉ በተቼ መልሱ ቻቹት።
ስሜ ዩኤል ጌታቸው ይባላል። አሁን ማቀርብላችሁ ጥያቄ ነው። በአንድ ባሱ 99 ሰዎች እየሄዱ ነበረ። ባሱ ተገለበጠና ቢሞቱ ስንት ሰዎች ይቀራሉ?
እኔ ልመልስ?
እሺ።
66።
በትክክል ተመልሷል።
አጨብጭቡልኝ።
ምክንያቱም 99 ሲገለበጥ 66 ነው የሚሆነው።
ስሜ ናሆም ፋንታሁን ይባላል። አሁን ማቀርብላችሁ እንቆቅልሽ ነው። እንቆቅልሽ። ሶስት በሮች አሉ። እስር ቤት ታስሯል። ቁልፉን ተሳስቶ አግኝቶታል። በሩ ከእስር ቤት ለመውጣት ምንድን ነው ማድረግ ያለበት? በአንደኛው በር ውሻ አለ፣ በሁለተኛው ደግሞ ፖሊሱ አለ፣ በሶስተኛ 5 ደቂቃ የሚቆይ ፈንጂ አለ። በየትኛው ነው የሚወጣው?
ስሜ አሜን ይባላል። ታሳሪው መውጣት ያለበት በሶስተኛ በር።
ለምን?
ለምን በ5 ደቂቃ ቦምብ ፈንጂ ስላለ በ5 ደቂቃ ተጠቅሞ ከዛ መውጣት ይችላል።
ልክ ናት።
ስሜ ሱራፌ ጌታቸው ይባላል። አሁን ማቅረብላችሁ እንቆቅልሽ ነው። ፀጉሯን አበጥራ ገበያ የምትወጣ።
አንድ ላይ መልሱለት።
ልክ ናቸው።
አጨብጭቡላቸው። ስሜ ኢዮብ ተመስገን ይባላል። ያመጣሁት እንቆቅልሽ ነው። እንቆቅልሽ። ስታበላ እንደ እናት፣ ስትቆነጠጥ እንደ እንጀራ ናት። ንብ።
ልክ ነው።